ፍርድ ቤት በነጻ ያሰናበታቸው የተቃዋሚ አመራሮች ከማረሚያ ቤት አለመውጣታቸው አወዛገበ። የፌዴራሉ አቃቤ ሕግ በሕዝብ ተወካዮች ምክር ቤት ሽብርተኛ ከተባለው ከግንቦት ሰባት ድርጅት ጋር ግንኙነት ፈጥረው በማኅበራዊ ድረገጽ መረጃ በመለዋወጥና ከሽብር ድርጅት የሚላክላቸውን ገንዘብ በመጠቀም ለሽብር ሲንቀሳቀሱ ደርሼባቸዋለሁ ሲል ክስ ከመሰረተባቸው 10 የፓርቲ አመራር አባሎችና ሌሎች ተከሳሾች መካከል ነሐሴ 14 ቀን 2007 ዓ.ም አምስቱን በነፃ መለቀቅ ተከትሎ አሁንም ድረስ ከማረሚያ ቤት አለመውጣታቸው እያነጋገረ ይገኛል። በሽብር ተጠርጥረው ከአንድ ዓመት በላይ በእስር ከቆዩት መካከል የፌዴራሉ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ባሳለፍነው ሐሙስ መከላከል ሳያስፈልጋቸው በነፃ ያሰናበታቸው የቀድሞው የአንድነት ፓርቲ የሕዝብ ግንኙነት ኃላፊ አቶ ሀብታሙ አያሌው፣ የቀድሞው የአንድነት ፓርቲ የድርጅት ጉዳይ ምክትል ኃላፊ አቶ ዳንኤል ሽበሺ፣ የሰማያዊ ፓርቲ አመራር አቶ የሺዋስ አሰፋ፣ የአረና ፓርቲ አመራር አባል የነበረው አብርሃ ደስታና አቶ አብርሃም ሰለሞን ናቸው። ፍርድ ቤቱ በአምስቱ ተከሳሾች ላይ አቃቤ ሕግ በመሰረተው ክስ ልክ ያቀረበባቸው የሰውና የሰነድ ማስረጃዎች ለሽብር ድርጊት መንቀሳቀሳቸውን አያሳይም በሚል መከላከል ሳያስፈልጋቸው በነፃ እንዲሰናበቱ ሐምሌ 14 ቀን 2007 ዓ.ም ትዕዛዝ የሰጠ ሲሆን፣ ያም ሆኖ በነፃ ከሚሰናበቱት መካከል አብርሃም ደስታ፣ ዳንኤል ሽበሺና የሺዋስ አሰፋ ከዚህ ቀደም ችሎ በመድፈር ወንጀል ጥፋተኛ ተብለው እስከ 1 ዓመት ከ4 ወር በሚደርስ እስራት መቀጣታቸው ይታወሳል። ችሎቱ በሰጠው የስንብት ትዕዛዝ ወቅትም እነዚህ ተከሳሾች ቅጣታቸውን ሲያጠናቅቁ የሚለቀቁ እንደሆነ ተነግረዋል። ነገር ግን አቶ ሀብታሙ አያሌውና አቶ አብርሃም ሰለሞንን በተመለከተ ፍርድ ቤቱ በሰጠው ትዕዛዝ መሰረት ለማረሚያ ቤት በላከው ደብዳቤ ካለፈው አርብ ነሐሴ 15 ቀን 2007 ዓ.ም ጀምሮ ነፃ መሆን ቢገባቸውም ይህ ዜና እስከተጠናከረበት ትላንት ከሰዓት በኋላ ድረስ ከቂሊንጦ ማረሚያ ቤት አለመለቀቃቸውን እማኞች አረጋግጠዋል። ስለ ጉዳዩ ካነጋገርናቸው መካከል ብቸኛው የቀድሞው የፓርላማ አባል የሆኑት አቶ ግርማ ሰይፉ በግልጽ ባልታወቀ ምክንያት አሁን ድረስ ፍርድ ቤት ነፃ ያላቸው ሰዎች በእስር ላይ መገኘታቸው ግራ ሆኖብኛል ያሉ ሲሆን፣ ይህ አሰራር የፍርድ ቤት የመፍቻ ትዕዛዝ ከደረሰው አንድ ተቋም የሚጠበቅ አይደለም ሲሉ ተችተዋል። የሕግ ባለሙያውና ጠበቃው አቶ አምሃ መኮንን በበኩላቸው የግለሰቦቹ በፍርድ ቤት ነፃ መሰናበትና አሁን ድረስ ከማረሚያ ቤት አለመውጣት ተከትሎ ከሰንደቅ ጋዜጣ ለቀረበላቸው ጥያቄ በሰጡት አስተያየት ማንኛውም በሕግ ቁጥጥር ስር ያለ ግለሰብ ፍርድ ቤት በነፃ እስካሰናበተው ጊዜ ድረስ ነፃ ነው። ነገር ግን በፍርድ ሂደት የሚያስጠይቀው ነገር ወይም ሌላ የሚያስጠይቀው ክስ የተመሰረተበት እንደሆነ ብቻ በማረሚያ ቤት ሊቆይ ይገባል ያሉ ሲሆን፣ ይህም መሰል አጋጣሚ እስከሌለ ድረስ ታሳሪዎቹ በነፃ እንዲሰናበቱ የሚለው የችሎቱ ትዕዛዝ ያለምንም ቅድመ ሁኔታ መፈጸም አለበት ሲሉ አስረድተዋል። አንድ ፍርድ ቤት የሰጠው ውሳኔ እንድናከብር የአገራችን ሕግ ያስገድዳል ያሉት የሕግ ባለሙያው አቶ አማ መኮንን ፍርድ ቤት ነፃ ያላቸው ሰዎች ያለምንም ቅድመ ሁኔታ መፈታት አለባቸው ሲሉ አስረግጠው ተናግረዋል። አቃቤ ሕግ አቅርቦታል ስለተባለው የይግባኝ ጥያቄ በተመለከተ ባለሙያው ሲያስረዱ አቃቤ ሕግ ይግባኝ ጠይቆም ከሆነ የይግባኝ ሰሚው ፍርድ ቤት ተከሳሾቹ እንዲያቀርቡ መጥሪያ ይልክላቸዋል እንጂ ይግባኝ ስለቀረበ ብቻ ተከሳሾቹ ከእስር እንዳይለቀቁ የሚል የሕግ አግባብ ጨርሶ የለም ሲሉ አስረድተዋል። በፍርድ ቤት የተሰጠውን በነፃ የመሰናበት ፍርድ ተከትሎ አሁን ድረስ ተፈጻሚ ካልሆነ ቀጥሎ የሚመጣው የሕግ አግባብ ምንድን ነው ያልናቸው አቶ አማ መኮንን ሕገ መንግስቱ ከሚፈቅደው አግባብ ውጪ በሆነ ምክንያት በእስር ላይ የሚገኝ ሰው ሁሉ እስሩ ሕገወጥ ነው ብለዋል። ይህንንም ለማስከበር በፍትሐ ብሔር አሰራር መሰረት የተከሳሽ ቤተሰቦች ወይም ጠበቆች አካልን ነፃ የማውጣት የክስ አቤቱታ ማቅረብ ይችላሉ ሲሉ ተናግረዋል። ይህን የአቶ አማ ሀሳብ በመደገፍ ሙያዊ አስተያየታቸውን የሚሰጡት የሕግ ባለሙያው አቶ ገበየው ይርዳው በበኩላቸው ፍርድ ቤት ታሳሪዎቹ ነፃ እንዲለቀቁ ትዕዛዝ ከሰጠበት ጊዜ በኋላ በራሱ ምክንያት ታሳሪዎች ካልተፈቱ ነገሩ እገታ ነው ሊባል ይችላል ብለዋል። አክለውም ከታሳሪዎቹ መካከል የአቶ ሀብታሙ አያሌው ባለቤት ወይዘሮ ቤተልሔም አዛናውና የአቶ አብርሃም ሰለሞን እናት ወይዘሮ መሰረት ገብረ ጊዮርጊስ ከትላንት በስቲያ አግኝተዋቸው እንደነበርና ማረሚያ ቤቱ የፍርድ ቤቱን ትዕዛዝ አለመፈጸሙን ተከትሎ ፍርዱን ላስተላለፈው ችሎት የአቤቱታ ማመልከቻ በመዝገብ ቤት በኩል ማስገባታቸውን ለሰንደቅ ጋዜጣ አረጋግጠዋል።